በቀድሞ የአዲስ አበባ ከንቲባ ቢሮ ኃላፊ የባንክ አካውንት 8.5 ሚሊዮን ብር ገቢ ተደርጎ እንደነበር ፖሊስ አስታወቀ። ከኮንዶሚኒየም ዕጣ ማጭበርበር ጋር በተያያዘ በእስር ላይ የሚገኙት የቀድሞ የአዲስ አበባ ከተማ አስተዳደር የቢሮ ኃላፊ በቁጥጥር ስር ከዋሉ በኋላ 8.5 ሚሊዮን ብር በባንክ አካውንታቸው ገቢ እንደተደረገላቸው የፌዴራል ፖሊስ ገለጸ። በዶክተር ሙሉቀን ሀብቱ ስም የተከፈተ የአራት የባንክ አካውንቶች 6.4 ሚሊዮን ብር ወጪ መደረጉንም አስታውቋል። የፌዴራል ፖሊስ ይህን የገለጸው በስልጣን አላግባብ መገልገል ከባድ የሙስና ወንጀል ተጠርጥረው በቁጥጥር ስር በሚገኙት ዶክተር ሙሉቀን ላይ ተጨማሪ ምርመራ ለማከናወን ሰኞ ለፍርድ ቤት ጥያቄ ባቀረበበት ወቅት ነው። ፖሊስ በተጠርጣሪው ስም በተከፈቱ የባንክ አካውንቶች የተደረገው ዝውውሮችን መረጃ ያገኘው ከፋይናንስ ደህንነት አገልግሎት መስሪያ ቤት መሆኑን የጊዜ ቀጠሮ መዝገቡን እየተመለከተ ለሚገኘው ፌዴራል ከፍተኛ ፍርድ ቤት አስታውቋል። የፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ለዛሬ ቀጠሮ ሰጥቶ የነበረው ፖሊስ ባለፈው ቀጠሮ በተፈቀደለት 14 የምርመራ ቀናት ያከናወናቸውን ተግባራት ለማድመጥ ነበር። በጽህፈት ቤት በኩል ለተሰየሙ ለዚሁ ችሎት የፌዴራል ፖሊስ ባቀረበው ገለጻ በተፈቀደለት የምርመራ ቀናት አራት ምስክሮችን ቃል መቀበሉን፣ ከኢንፎርሜሽን መረብ ደህንነት አገልግሎት የኦዲት ሪፖርት መቀበሉን እንዲሁም ተጠርጥረው የባንክ ሂሳብ ዝውውር መረጃ ማግኘቱን አስረድቷል። የፌዴራል ፖሊስ ቀጣይ ይቀሩኛል ያላቸውን ተግባራት ለማከናወን 14 ተጨማሪ የምርመራ ቀናት እንዲፈቅዱለት ችሎቱን ጠይቋል። በዶክተር ሙሉቀን የባንክ ሂሳብ የተካሄደው የገንዘብ ዝውውር በማን እንደተከናወነ መረጃ ለማሰባሰብ ተጨማሪ ቀናት እንደሚያስፈልጉ ለችሎቱ የገለጸው ፖሊስ ሌሎች ተጨማሪ ተግባራት እንደሚቀሩትም አስረድቷል። ፖሊስ ተጨማሪ ምርመራ ቀናትን ከጠየቀባቸው ምክንያት ውስጥ ያለ አግባብ የኮንዶሚኒየም ቤት ዕጣ የወጣላቸው ግለሰቦች መለየትና ከተጠርጣሪው ጋር ያላቸውን ግንኙነት ማጣራት የሚሉበት ይገኙበታል። ከተጠርጣሪው ቤት የተያዙ የተባሉት ሶፍትዌርና ዲቫይስ ላይ ትንተና ማድረግ፣ ከኢትዮጵያ ንግድ ባንክ የኦዲት ሪፖርት ማምጣት እንዲሁም በአዲስ አበባ ከተማ የቤቶች ልማትና አስተዳደር ቢሮዎች መረጃዎችን ማስመጣት ሌሎች ቀሪ ስራዎች በሚል በፖሊስ የተዘረዘሩ ናቸው። ዶክተር ሙሉቀን ሀብታሙ ወክለው ችሎት የተገኙት ሁለት ጠበቆች በፖሊስ የተጠየቀውን ተጨማሪ የምርመራ ቀናት ጥያቄ ተቃውመዋል። ከጠበቆቹ አንዱ የሆኑት አቶ አዲያም ሰገድ አጥናፍ ከዚህ በፊት በነበሩት ቀጠሮች ለቀጠሮ መጠየቅ የቀረቡ ምክንያቶች ያለምንም ለውጥ በድጋሚ ቀርበዋል ሲሉ ተከራክረዋል። እየተከናወኑ ያሉ ስራዎች ከተጠርጣሪ ጋር በቀጥታ ያላቸው ግንኙነት አለመጠቀሱን ያነሱት ተጠርጣሪው ጠበቃ ፖሊስ የዘረዘራቸው ምክንያቶች ደንበኛቸው ማረፊያ ቤት ለመቆየት በቂ አለመሆናቸውን ገልጸዋል። መረጃ ያመጣባቸዋል የተባሉት ተቋማት ጠንካራ ቁጥጥርና አሰራር ያላቸው መሆናቸውን በማንሳትም ደንበኛቸው በዋስ ቢወጡ ምርመራ እንደማያደናቅፉት አቶ አዲያም ሰገድ በችሎት አስረድተዋል። በጠበቆች ለቀረበው መቃወሚያ የፌዴራል ፖሊስ በሰጠው ምላሽ ዶክተር ሙሉቀን ከእስር ቢለቀቁ ምስክር ያባብላሉ፣ ያሸሹብናል። ዶክተር ሙሉቀን ከእስር ቢለቁም ምስክር ያባብሉብናል፣ ያሸሹብናል። ከነበራቸው ኃላፊነት አንጻር ቀሪ ማስረጃዎችን ሊያሸሹብን ይችላሉ። የተፈጸመው ወንጀልም ከባድ በመሆኑ ሊቀርቡ አይችሉም ሲሉም ተሟግተዋል። የተጠርጣሪው በእስር መቆየት ምርመራውን የበለጠ የሚያጠናክርልን ጉዳዮችን በማረሚያ ቤት ሆነው ይከታተሉ ሲል አስተያየቱን ለፍርድ ቤት አቅርቧል። የግራ ቀኙን የቃል ክርክር ያዳመጠው ፍርድ ቤት ፖሊስ ከጠየቀው 14 የምርመራ ቀናት 11ዱን ቀናት በአብላጫ ድምጽ ፈቅዷል። በዛሬው የጊዜ ቀጠሮ ችሎት ከተገኙት ሶስት ዳኞች መካከል አንደኛው ዳኛ ለፖሊስ ምርመራ ቀናት ሊፈቀድ አይገባም በሚል በልዩነት ሀሳባቸውን አቅርበዋል። ፖሊስ ለጊዜ ቀጠሮ መጠየቂያ ያቀረባቸው ምክንያቶች ከዚህ በፊት የነበረው ቀጠሮ በተደጋጋሚ ጊዜ ሲቀርቡ የነበረና የምርመራ ቀናት ሲሰጥባቸው የነበሩ ናቸው ያሉት ዳኛው ፖሊስ ያቀረባቸው ምክንያቶችን በቂና አሳማኝ አይደሉም ብለዋል። ፖሊስ ተጠርጣሪው በወንጀል ድርጊት ውስጥ የነበራቸው ተሳትፎና በእርሳቸው ላይ ያሰባሰባቸው ማስረጃዎች አላቀረበም ሲሉም አክለዋል። ዳኛው ይህም ቢሉም ፖሊስ በዶክተር ሙሉቀን ሀብቱ ላይ ለሚደረገው ምርመራ ለአራተኛ ጊዜ ተጨማሪ ቀናት ተፈቅዶለታል። የፌዴራል ከፍተኛው ፍርድ ቤት አራዳ ምድብ ችሎት የጊዜ ቀጠሮ ችሎትን ፖሊስ ያከናወናቸውን ተግባራት ለማዳመጥ ለጳጉሜ 4 2014 ቀጠሮ በመስጠት የዛሬ ውሎውን አጠናቋል። ላለፈው አንድ ወር ከ15 ቀናት በእስር ላይ የቆዩት ዶክተር ሙሉቀን ዛሬ ለ14ተኛ ጊዜ በችሎት ተገኝተው ሂደቱን ተከታትለዋል። የአዲስ አበባ ከተማ ቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ የነበሩት ዶክተር ሙሉቀን በፖሊስ ቁጥጥር ስር የዋሉት በስልጣን አላግባብ በመገልገል ከባድ ሙስና ወንጀል ተጠርጥረው ነው። ይህ መረጃ የተገኘው ከኢትዮጵያ ኢንሳይደር።